የፍቅር፣ የአንድነት፣ የመቻቻል ያደርግልን። እንዲሁም የታመሙ የሚድኑበት በዓለም ላይ እንዲሁም በሀገራችን በጦርነት ምክንያት ለሚሰቃዩ አላህ ሱብሃነሁ ወተዓላ ፈረጅን ቅርብ ያደርግላቸው። እንዲሁም በስደት ለሚሰቃዩ እህት ወንድሞች፣ እንዲሁም በረሃ ላይ ለሚሰቃዩ እህት ወንድሞቼ አላህ ሱብሃነሁ ወተዓላ ፈረጅን ቅርብ የሚያደርግበት ቀን አላህ ያደርግልን ማለት ነው። ከምር ሀገር ውስጥም ስቃይ፣ ውጭ ሀገርም ስቃይ። አሁን ትላንትና አንድ እህታችን እያለቀሰች አይቼ ከማር በጣም አሳዘነችኝ ማለት ነው። ያ ምንድነው? ሁሉም ሰው አገኛለሁ ብሎ ነው። አንድም ሀገራችን ያው ሰላም ባለማግኘት ሁሉም ሰው እየተሰደደ ነው። ብቻ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ይጠብቀን፣ ከክፉ ነገር ይጠብቃችሁ። ሁላችሁም በያላችሁበት በዱዓ በጸሎት እጃችንን ወደ ፈጣሪያችን እንዘርጋ ማለት ነው። ምክንያቱም ያለንበት ዘመን ሀገር ውስጥ ቁጭ ያልንም ስቃይ ነው፣ ውጭ ሀገርም ሰርተን እንለወጣለን ብለን ሄድን ስቃይ ነው። ስለዚያ ያ ሁሉ ፈረጅ የሚልበት ቀን አላህ አምጣልን ማለት ነው። ምክንያቱም ከፍቷል፣ ከጊዜ ወደ ጊዜ ያው እየተባባሰ ነው የሚሄደው። አላህ ሱብሃነሁ ወተዓላ እንግዲህ በሀገራችን እንደ ማንኛውም ዜጋ ተደስተን ወጥተን የምንገባበትን ጊዜ አላህ ቅርብ አደርግልን። ምክንያቱም አላህ ሱብሃነሁ ወተዓላ ምንም ነገር አይከብደውም። ለእኛ ግን አሁን ያለንበት ሁኔታ በጣም ከብዶናል። ያው እሱ ያመጣብንን አላህ ሱብሃነሁ ወተዓላ ደግሞ ያንሳልን፣ ፍቅርና ሰላሙን ይስጠን ማለት ነው። ወደ ቤተሰቦች ዱዓ አድርጉ። ዛሬ ጁማ ቀኑ የማንን ዱዓ አላህ ሱብሃነሁ ወተዓላ መቅቡል እንደሚያደርግ አይታወቅም። ዱዓ አድርጉ፣ ጸሎት አድርጉ እና የነበረን ቆይታ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ነባሮቹ እንደተለመደው share like በማድረግ አበረታቱኝ። ያው ማበረታታት ግድ ነው ማለት ነው። ኢትዮጵያዊነት ያው መተባበር ነው። ስለዛ እንተባበር፣ እርስ በራሳችንን እናሳድግ እላለሁ እና ባላችሁበት ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።